والقوات المسلحة اليمنية تؤكد استمرارها في منع السفن الإسرائيلية أو المتجهة إلى موانئ فلسطين المحتلة.
የእስራኤልና የሐማስ ጦርነት ግልጽ ውጤቱ በኢኮኖሚው፣ በዓለም አቀፍ የፖለቲካ ስሪቱ፣ በመካከለኛው ምስራቅና በተለያዩ የዓለም ጥጎች መስተዋል ከጀመረ ዋል አደር ብሏል። ጉዳዩ ከአፍሪካ በተለይም ከአፍሪካ ቀንድ ኢትዮጵያ ጭምር የሚተሳሰር ሆኖ መገኘቱ የቀይ ባህር ፖለቲካ ዛሬም ከፍተኛ ውጥረት ላይ መሆኑን ያመላክታል እየተባለ ነው። ለዚህም ነበር ለዓለም በጎ አሳቢ የፖለቲካ ልሂቃን ጉዳዩ ሳይዛመት በእስራኤልም በሐማስም በኩል ያሉ ኃይሎችን በግፊት ጭምር ውጥረቱን እንዲያስቆሙት ሲወተውቱ የሰነበቱት። ምንም እንኳን ጦርነቱ እንዲሰፋ የሚፈልጉ የጦር መሳሪያ አምራቾችና በሰላም ውስጥ ዓለም የምትጠቀም የማይመስላቸው ጎትጓች ወገኖች ከእስራኤልም ከፍልስጤምም በኩል ቢኖሩም ያ የመካከለኛው ምስራቅ ውጥረት ዛሬ አፍሪካ ደርሷል። በተለይም ቀይ ባህርን የነካ ፖለቲካ ምስራቅ አፍሪካን አይነካም የዋህነት በመሆኑ ዛሬ ቀይ ባህር መታመሱን ቀጥሏል። የአፍሪካ ሀገራትም እንዲሁ ፈተና ውስጥ ናቸው። የየመን ሁቲዎች እስራኤልና ኢራን ውጥረት ውስጥ በነበሩበት ቅጽበት በቀይ ባህር የሚያደርሱትን ጥቃት በተወሰነ መጠን አቁሞት የነበረ ቢሆንም ቴህራንና ቴልአቪቭ ከነበሩበት ሰጣ ገባ ዝምታን በመረጡ ማግስት ሁቲዎች ቀይ ባህር ላይ ጥቃታቸውን ቀጥለዋል። እንዲህ አይነቱ ነገር ደግሞ አብዱል ማሊክ አልሁቲ መራሹ ሁቲ ከአያቶላዎቹ ኢራኖች ጋር ተማክረው ያደረጉት ሳይሆን አይቀርም ተብሏል። በባብ አልመንደብ ሰርጥ ያለው ቀውስ ዛሬ በሁቲዎች ጥቃት አደገኛ ደረጃ ላይ እንደደረሰ እየተነገረ ነው። ባብ አልመንደብ በጅቡቲና በየመን መሀል የሚገኝ ደቡባዊ ቀይ ባህርን የያዘ ሜዲትራኒያን ባህርን ከህንድ ውቅያኖስ ጋር የሚያሳስር መሆኑ በጋዛው ቀውስ ምክንያት ሰርጡ ሲታወክ የዓለማችን ኢኮኖሚም አብሮ ለመናጋት ተገዷል። እየሆነ ያለውም ይሄው ነው ተብሏል። የኤደን ባህረ ሰላጤን ከቀይ ባህርና ከግብፁ ስዊዝ ቦይ በማስተሳሰር አፍሪካን ከአረቢያ ፔኒንሱላ አሊያም የባህር ሰርጥ ጋር የሚያሳስርና ጅቡቲን የሚነካ ነው። ለዚህም ነው የጋዛው ቀውስ ጋዛ ላይ አይቆምም፣ መላ ዓለምን ይነካል በሚል በርካታ ማስጠንቀቂያዎች ሲሰጡ የሰነበቱት። ዛሬ በትክክል መካከለኛው ምስራቅን ተሻግሮ በቀይ ባህር በኩል የኢኮኖሚ ጫናው አፍሪካ ላይ ደርሷል። በተለይም ዛሬ ላይ ሁቲዎች ጥቃት የሚሰነዝሩባት ቀጠና ቀይ ባህር ባብ አልመንደብ በኤዥያና በአውሮፓ መካከል የሚደረገውን የመርከቦች እንቅስቃሴ የሚያሳልጥ መሆኑ ይህኑ ሀሳብ እያጠናክረው መጥቷል።
Over 50 countries have been affected by this.
ከ50 በላይ ሀገራት ጫና ውስጥ ገብተዋል። የበርካታ ሀገራት የኢኮኖሚ ብልጽግናም እንዲሁ ጫና ውስጥ ገብቷል። እናም ይህ የእስራኤል ሐማስ ውጥረት ውጤት አይደለም። ዓለም አቀፍ የንግድ ጭነትን ማስተጓጎልና የማዕድን አውጪዎችን ሕይወት አደጋ ውስጥ መጣል የቡድኑ ሰይጣናዊ ባህሪ ነው።
And putting the lives of mariners at risk.
በአፍሪካ የባህር ዳርቻዎች ያሉ ደሴቶችም እንዲሁ ግንኙነታቸው በዚሁ ሰርጥ ዙሪያ መሆኑ ነገሮች እየተወሳሰቡ መምጣታቸውን ያመላክታል። ምዕራባውያን በሩሲያ ላይ ማዕቀብ መጣላቸውን ካበረቱበት ጊዜ አንስቶ ወደ ደቡብ አቅጣጫ የሚደረገው የመርከብ ጉዞ ከፍ ብሏል። ከስዊዝ ቦይ የተነሳው እንደማለት ነው። ታዲያ በዚህ ቀጠና የሚደረገው የንግድ እንቅስቃሴ አሁን በአውሮፓውያኑ ጭምር ጫና ውስጥ ገብቷል። በተለይም የሩሲያ ፖለቲከኞችም አብረው መስራት አለባቸው እየተባለ ነው። ነገር ግን የሩሲያን ሰንደቅ ዓላማ የያዙ መርከቦች እስካሁን ጥቃት ደርሶባቸዋል ተብሎ አይታወቅምና ሁቲዎች በብልጠት ከኢራኖች ጋር እየተማከሩ ከፑቲን ኃይሎች ጋር እንደማይጋፈጡ ያሳይላቸዋል ተብሏል። የሩሲያ የነዳጅ ምርት ጭነት ወደ ደቡብ አቅጣጫ 74% ባለፈው ዓመት ከፍ ማለቱም ይህኑ ያሳያል። በዋናነት በዓለም የህዝብ ቁጥር 1ና 2 ላይ ወደ ተቀመጡት፣ የዓለምን ኢኮኖሚ በሁለተኝነትና በአምስተኝነት ወደ ተቆጣጠሩት ኤዥያዎቹ ህንድና ቻይና ሩሲያ ያደረገችው ነዳጅ የመላክ ሂደት ነበር። በተመሳሳይ የመካከለኛው ምስራቅ ሀገራት እንደ ኢራን፣ ሳውዲ፣ ኤሚሬቶችና መሰል ሀገራት የሩሲያ የነዳጅ ምርቶችን በማስገባት ይሄኛውን ቀጠና መጠቀማቸው የቀይ ባህር ፖለቲካ በግዙፍ የኢኮኖሚና የወታደራዊ ኃይል ባለቤቶቹ ጋር የሚያላትም ሆኖም ተገኝቷል። ሁቲዎች ግን ይህን ነገር በጥንቃቄ ይመለከቱታል። ለዚህም ነው ቀይ ባህር ላይ የጦር መርከቦቻቸውን በስፋት ከሚያሰማሩት ከነ ዋሽንግተን ጀምሮ ዛሬ ኃይላቸውን በቀጠናው እያሳደጉ የመምጣት ውጥን ይዘዋል እስከሚባሉት ሩሲያና ቻይና ድረስ ጉዳዩ የደረሰው። ምናልባትም ሁቲዎች በቀይ ባህር ላይ የተጠናከረ የአየርና የሚሳይል ጥቃት በማድረስ የዓለምን ፖለቲካ ጫና ውስጥ ለማስገባት ውጥን መያዛቸው እስራኤል በጋዛ የጀመረችውን ጦርነት ታቁም የሚል ሀሳብ ቢኖረውም አገራት የቀይ ባህር መዘጋትና መከፈት ያለውን ሁሉን አቀፍ ጫና መረዳት ይኖርባቸዋል የሚል ግንዛቤንም ሁቲዎች ሳይዙ አልቀሩም እየተባለ ነው። ያ ማለት ምንም ለማድረግ አልሞከሩም ማለት ሳይሆን ሀገራት ሁቲዎችን ለማስቆም የሚደረገው ጥረት የበለጠ ሰናዎቹን የሚያጠናክር መሆኑ ነው ክፋቱ።
عنها اليوم ولأول مرة. نبدأ الآن بالزوارق، زوارق البحرية، والبداية بزورق نذير.
ያ ማለት አገራት ምንም ለማድረግ አልሞከሩም ማለት አይደለም። ሁቲዎችን ለማስቆም የሚደረገው ጥረት ግን የበለጠ ሰናዎቹን የሚያጠናክር መሆኑ ነው ክፋቱ። የእንግሊዝ፣ የአሜሪካና የፈረንሳይ ጥምር ኃይሎች ተደጋጋሚ የአየር ጥቃቶችን በየመን ምድር ፈጽመዋል። ግን ሁቲዎችን ማስቆም በቀይ ባህር አልተቻላቸውም። ምናልባትም ተረስቶ የነበረው የሁቲዎች ፖለቲካን ዳግም በዓለም አቀፍ መድረክ ላይ ለማምጣት እድል ፈጥሮላቸው ይሆናል። የሁቲ ኃይሎች ሶስት ጸረ ባሊስቲክ ሚሳይሎችንና ሶስት ሰው አልባ አውሮፕላኖችን UAV በመጠቀም ጥቃታቸውን አጠናክረው አድረዋል።
تردد إن شاء الله في فعل كل ما نستطيع.
የአሜሪካ ማዕከላዊ እዝ በ1983 ምስረታውን ሲያደርግ መካከለኛው ምስራቅን፣ አፍሪካንና ግብፅን ጨምሮ ማዕከላዊ ኤዥያንና የተወሰኑ የደቡብ ኤዥያ ክፍሎችን የሚያካልል፣ በአደገኛ ጦርነቶች በፐርሺያ ገልፍ፣ አፍጋኒስታን፣ በኢራቅ፣ በሶሪያና በመሰል ጦርነቶች የተሳተፈ የአሜሪካ ወሳኝ የቀጠናው ኃይል ነው። ለምን ሁቲዎችን ዛሬ ማስቆም አልቻለም? የበርካቶች ጥያቄ ሆኗል። ምላሹ ግን ወይ ሁቲዎች ብርቱ ናቸው አሊያም አሜሪካ ጉዳዩን ትተዋለች ነው። ታዲያ ሁቲዎች በኤምቪ ሳይክላዲስ የማልታን ባንዲራ የያዘች መርከብ ላይ ጥቃት አደረሱ እንጂ ስለደረሰው የመርከቧ ሰራተኞች ጉዳት የተባለ ነገር የለም። ጥቃቱ የደረሰው በሞካ የባህር ዳርቻ የመን መሆኑን የብሪታንያ ዩናይትድ ኪንግደም የባህር ንግድ ኦፕሬሽን ማዕከል እወቁልን ብሏል። መርከቧ ወድማለች። UKMTO እንደሚለው መርከቦች በአካባቢው ሲንቀሳቀሱ ይጠንቀቁ። መርከቧ 60,384 DWT አቅም ያላት ናት። በ2017 የተገነባች የግሪክ ባለሀብት ንብረትም እንደሆነች ተነግሯል። DWT dead weight tonnage በባለሙያዎች መርከብ ምን ያህል የመሸከም አቅም አላት የሚለውን የሚለኩበት ነው።
إن العدو الأمريكي والبريطاني
ጠላት አሜሪካና ብሪታንያ ሙሉ ኃላፊነቱን ይወስዳሉ፣ በየመን ሕዝብ ላይ በሚፈጸሙ ወንጀሎች ማለቴ ነው። ይህ ደግሞ ቅጣቱን ሳያገኙት አሊያም ያለ ምላሽ ዝም ብሎ አይተውም። የየመን ታጣቂ ኃይሎች የየመንን ነጻነትና ሉዓላዊነት ለመከላከል ስጋት የሚያጭሩ ምንጮችንና ተንኳሽ ኢላማዎች ላይ ጥቃት ለመሰንዘር አያመነቱም።
دفاعا عن اليمن وسيادته واستقلاله.
የሁቲ ቃል አቀባይ ብርጋዴር ጀነራል ያህያ ሳሬ መርከቧን ኢላማ ስለመደረጓና የአሜሪካ ተዋጊ ጀትም እንዲሁ ኢላማ ውስጥ መግባቱን እወቁልን ብለዋል። ባብ ኤልመንደብ በርካታ መርከቦች የሁቲዎች ሰለባ ሆነውበታል። የአሜሪካ ማዕከላዊ እዝ ሁቲዎች የሁቲ ሰው አልባ አውሮፕላኖችን ወደ ዩኤስኤስ ፊሊፒን ሲና ዩኤስኤስ ሌቡን ሲያመሩ መተን ጥለናል ብለዋል። በኤደን ባህረ ሰላጤና በቀይ ባህር መርከቦች እንደወትሮ እየተንቀሳቀሱ አይደለም። የአሜሪካ ኃይሎች ሁቲዎች የጦር መሳሪያ አጥሯቸዋል የሚል ጥርጣሬ እንዳላቸውም ተነግሯል። ሁቲዎች የአሜሪካን፣ የእንግሊዝንና የእስራኤል መርከቦችን በስፍራው አናሳልፍም፣ ከ34,500 በላይ ሰዎችን የቀጠፈው የእስራኤል መንግስት ዋጋ መክፈል አለበት የሚል አቋም አላቸው። ነገር ግን ሁቲዎች እስከምን ድረስ ይዘልቃሉ? አሜሪካስ ጫና ልትፈጥር ትችላለች ወይ? እስራኤልስ በጋዛ የጀመረችውን ጦርነት ታቆመዋለች ወይ? ዛሬም ጊዜን ከመጠበቅ ውጪ ይህ ነው የሚባል የፖለቲካ ትንታኔ የለም።